ታውቂያለሽ ግዝት ነው ከአንቺ ጋር መገኘት፣ አውቃለሁ ሐራም ነው ክንድሽን መመኘት። ግን ፍቅር ግዝት ላያውቅ ላይገደው ሐራሙን፣ ዝም ብለሽ እቀፊኝ ሰዎች ናቸው እንጂ መላእክት አያሙን። ልድረስ ለሶላትሽ ድረሽ ለሁዳዴ፣ ዓይንሽን አይቼው ግራ ይግባኝ ባንዴ። ታዘቢኝ አለሜ ታዘቢኝ አይሻ፣ አንቺን ይስጠኝ እንጂ ገነትም አልሻ።
አብሮ መኖር የሚያስፈራ የሚመስልበት ብዙ አጋጣሚዎች በህይወቴ በተደጋጋሚ ተከስቷል። ነገር ግን ድር ቢያብር ሲባል ባያብርስ ያልኩበትም ቀኖች ነበሩ። እኔም እንደ ሌሎቹ ብሔር ሳይኖረኝ ቀርቶ አልነበረም ድንጋይ ለመወርወር ዝግጁ ያልሆንኩት ወይም የኔ የምለው ነገር ያልኖረው። ወጣት መወከል በጣም ከባድ ነው። የትኛውን ወጣት ነው የምወክለው? ሁሉንም ወክዬ ግን የሚሰማኝን እናገራለሁ። ዶክተር ሙላት ይህንን እድል ስለሰጠኝ አመሰግናለሁ። እንግዲህ አሁን እድሜ 23 ነው። ለመጀመሪያ ጊዜ ነው መጽሐፍ ላይ ጻፍኩት። ወደፊት በጣም ብዙ መጽሐፎች ላይ ጽፋለሁ ብዬ ተስፋ አደርጋለሁ። ይሄን እድል ስለሰጠኝ በጣም ነው የማመሰግነው። ለመጽሐፉ ብቻ ሳይሆን ደግሞ በጣም ብዙ ነገሮችን እያገዘኝም እየመከረኝም እየረዳኝም ነው። እሱን በአንድ ወንድሜ ተፈራ ይሉ በሚባል ወንድሜ አማካኝነት ነው ያወቅኩት። አሁን ግን almost mentor ማለት አባት ነው፣ አባቴም ሆኗል ማለት ይቻላል። አብሮነት ማለት በጣም የሚገርም ነገር ነው። ሁላችንም ወደፊት መሄድ እንፈልጋለን፣ ነገር ግን ወደኋላ ዞረናል። ሰው በአንድ ጊዜ ወደፊትም ወደኋላ መሄድ አይችልም። ወዴት ነው መሄድ የምትፈልጉት? ወደፊት ወይስ ወደኋላ? እርግጠኛ ነኝ። እስቲ እናንተ መልስ ልስማ። ወደፊት ነው ወደኋላ ነው መሄድ የምትፈልጉት? ወደፊት ነው መሄድ የምንፈልገው። ነገር ግን ወደኋላ ዞሮ ወደፊት መሄድ አይቻልም። ይሄ መሬት principle ነው። እኔ ምንድነው ሙያዬ? ሀና ኃይሉ እባላለሁ። ስሜን አላስተዋወቅኩም። የአስተሳሰብ ልህቀት ላይ ነው የምሰራው ወይም motivational speaker ሆኜ እሰራለሁ። በጣም የተለያዩ ዩኒቨርሲቲዎች ላይ እየሄድኩኝ የተለያዩ ንግግሮችን አደርጋለሁ፣ training እሰጣለሁ ለተማሪዎች። ምክንያቱም ወጣት ወጣትን ይሰማል more አሁን እየገባኝ ሲመጣ ሰው ወደፊት መሄድ ካለብን ወደኋላ መዞር የለብንም፣ ወደፊት ነው መዞር ያለብን ብዬ አስባለሁ። አብሮ መኖራችን ጥያቄ ውስጥ የገባው አብረን በአንድ ማዕድ መብላት ያቆምን ቀን ነው። ዛሬ በአንድ ማዕድ በልተናል። አብሮ መኖር አብሮ በመብላት ራሱ እንደሚገነባ በጣም ብዙ እየተማርኩ ነበረ። በጣም የሚገርመው ነገር ድር ቢያብር አንበሳ ያስር የሚባል አባባል አለ። እኔ በጣም ብዙ ጊዜ አብሮ መስራት የሚባለው ነገር ጥያቄ ውስጥ እስክከተው ድረስ በጣም ብዙ አስፈርቶኝ ያውቃል። አብሮ መስራት አሳስቦኝ አሳዝኖኝም ያውቃል። አብሮነት ውስጥ ብዙ ችግር ስላለ ማለት ነው። ነገር ግን አብሮ መኖር አስፈላጊ ባይሆን ኖሮ እግዚአብሔር ለ7 ቢሊዮን ሕዝብ የየራሱን ፕላኔት መሬትን ይዞ ወይም አስይዞ ይፈጥር ነበረ። መሬት አንድ መሆኗ በራሱ የአብሮነታችን ማሳያ ነው ብዬ አስባለሁ። ድር ቢያብር እንደሚለው መጽሐፉ ማለት ነው። ስለዚህ ለዚህ አባባል መጽሐፉ በደንብ አድርጎ የሚገልጽና የሚያሳይ ነገር ነው። አብሮ መኖር የሚያስፈራ የሚመስልበት ብዙ አጋጣሚዎች በህይወቴ በተደጋጋሚ ተከስቷል። ነገር ግን ድር ቢያብር ሲባል ባያብርስ ያልኩበትም ቀኖች ነበሩ። መጽሐፉ ላይም እንዳለው እኔም እንደምለው ሰው እዚህ ምድር ላይ ትልቅ ቦታ ለመድረስ ወይም የመጣበትን ዓላማ አሳክቶ መሄድ የሚፈልግ ከሆነ አንድ አማራጭ ነው ያለው፣ አብሮ መስራት። አይ አይደለም፣ አብሮ መስራት ነው። አይ ሁለት ምርጫ ነው ያለን፣ ወይ አብሮ መስራት ወይ ደግሞ አብሮ መስራት። አንድ መምህሬና አባቴ አሜሪካ ለምን ታላቅ ሀገር ሆነች ብሎ ጠየቁኝ። እናንተ ለምን ይመስላችኋል አሜሪካ በጣም እንደዚህ ሀያል ሀገር የሆነችው? ስለሰራች ብቻ ግን አይደለም። በጣም ብዙ አይነት ሰዎች እዛ ሀገር ላይ ስለሚኖሩ ነው። በጣም ብዙ አይነት ሰዎች እዛ ሀገር ላይ ስለሚኖሩና በጣም ብዙ አይነት ሰዎች ስለሚገኙባት አሜሪካ አለማደግን አትችልም። ለዛ ነው እኛ በጀታችን ውስጥ ከአሜሪካ የምንቀበለው ብድር ብለን ስናስገባ አሜሪካ ደግሞ በጀቷ ውስጥ ለኢትዮጵያ የምንሰጣት ብድር ወይም የምንለግሳት ብር ብላ የምትይዘው። በነገራችን ላይ በጣም የሚገርመኝ ነገር አለ። አድዋ ላይ በጣም ጣሊያን ትልቁ ችግራችን ስለነበር አብረን ወጣንና ድል አደረግናቸው።
አሁን የጣሊያንን የመሰለ ችግር የለብንም። ያ ትልቅ ችግር ስለሌለብን ምናልባት እየተፈረካከስን ይሆን ይሆናል። ነገር ግን ድህነት የሚባለው ነገር ወዳጃችን ከመቼ ወዲህ ነው የሆነው? ማለት እሱ በራሱ ትልቅ ችግር ነው ብዬ ነው የማስበው። እሱን የሚያክል ጠላት ይዘን የየግል ጠላት መፍጠር ጀምረናል። በጣም ነው የሚገርመው። ዩኒቨርሲቲ በነበርኩበት ሰዓት፣ አሁን እንደዚህ ነገሮች በተጋጋሉበት ሰዓት እኔ ዩኒቨርሲቲ ነበርኩ። ባለፈው ዓመት ነው የተመረቅኩት። እኔም እንደ ሌሎቹ ብሔር ሳይኖረኝ ቀርቶ አልነበረም ድንጋይ ለመወርወር ዝግጁ ያልሆንኩት ወይም የኔ የምለው ነገር ያልኖረው። በትክክል እንደ እኔም ቢቆጠር ወደኋላ ብሔር ከተባለ ብሔር ነበረኝ። ግን ከዛ ደግሞ የሚበልጥ ራዕይ ነበረኝ። እርጉዝ ሴት ወይም ልትወልድ የደረሰች ሴት በማህፀኗ ልጅ ስላለ ጭፈራ ቤት ገብታ አትጨፍርም አይደለ? ምክንያቱም የያዘችውን ጽንስ መንከባከብ አለባት። ድንገት ልትወድቅ ትችላለች። ሁላችንም በ specially ወጣቶች በአይምሯቸውና በልባቸው ውስጥ የቋጠሩት ጽንስ ቢኖር ኖሮ እንደዚህ ራሳቸውን እሳት ውስጥ ይከታሉ ብዬ አላስብም ነበር። ለዛ ነው ባለራዕይ ትውልድ እንዲፈጠር እየሰራሁ ያለሁት እኔም ከሌሎች ጓደኞቼም ጋር ተባብረን ማለት ነው። ስለዚህ ድር ቢያብር አማራጭ ሳይሆን ብቸኛ አማራጭ ነው። እንግዲህ ይሄ መጽሐፍ በጣም ብዙ ነገሮችን ይዟል። ከዚህም በፊት ብዙም በመጽሐፎች ተበርክተውልናል። ማለት መጽሐፉን አንብበን ብዙ ነገር መረዳት እንችላለን። ግን ሳስበው መጽሐፉን የሚያነቡ ሰዎች መጽሐፍ ማንበብ የሚወዱ ሰዎች ናቸው። ማንበብ የማይወዱትን እንዴት እንድረስ ብዬ ሳስብ የተለያዩ ፕሮግራሞችን እያዘጋጀን ነው። ከአይሲዊ የሚባል synergy team አለን። እነ ዶክተር ሙላትም ይህንን መጽሐፍ ሌሎች ጋር እንዲደርሱ ለማድረግ እየነገሩ ነበር። ዩኒቨርሲቲዎች ላይ ለማቅረብ እየታሰበ ነው። ስለዚህ በጣም ብዙ impact መፍጠር እንችላለን ብዬ አስባለሁ። ምክንያቱም ወደኋላ ዞረን ወደፊት መሄድ አንችልም። መሄድ የምንችለው ወደፊት ብቻ ነው። ወደፊት መሄድ የምንፈልግ ከሆነ ደግሞ ወደኋላ መዞር የለብንም። ኢትዮጵያው አሁን ማለት ወጣቶች ሲባል የሚታይ ብዙ ጊዜ የሚወራው ወጣት ምን የሚያደርገው ወጣት ነው፣ የሚያቃጥለው ወጣት፣ መንገድ የሚዘጋው ወጣት ነው። እኔ ግን በጣም ብዙ ወጣቶች አውቃለሁ፣ መንገድ የሚዘጉ ሳይሆን መንገድ የሚጠርጉ፣ መኪናና ቤት የሚያቃጥሉ ሳይሆን ቆሻሻ የሚያቃጥሉ ወጣቶችን አውቃለሁ። ስለ እነሱ ተወርቶ አያውቅም። ሁሉም ሰው focus ኡ አሁን የሚያቃጥለው የሚያጠፋው ወጣት ላይ ሆኗል። ነገር ግን በጣም ብዙ ወጣቶች አሉ፣ አቅም ያላቸው ወጣቶች፣ እኔም አውቃቸው እይታ ትኩረት ያጡ ወጣቶች አሉ። እባካችሁ አይናችንንም ትኩረታችንንም ከእነዚህኞቹ ላይ እናንሳ። ትኩረት ስላገኙ የምር ደስ ብሏቸው ይሆናል። ትኩረታችንን የሚሰራው ላይ እናድርግ። ያኔ አሁን ያለው ነገር እየረገበ ይመጣል እና በጣም ደስ ብሎኛል። የማከብራቸው ሰዎች ፊት ቆሜ ስለተናገርኩ እድሉን ስላሰጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
አንድ ረጅም ግጥም። ሻረ በቀል ህመም፣ ሻረ የህይወት ቂም፣ ሳገኝሽ መኖር ጀመርኩኝ ቢስሚላህ ረሂማን ረሂም። ታውቂያለሽ ግዝት ነው ከአንቺ ጋር መገኘት፣ አውቃለሁ ሐራም ነው ክንድሽን መመኘት። ግን ፍቅር ግዝት ላያውቅ ላይገደው ሐራሙን ዝም ብለሽ እቀፊኝ ሰዎች ናቸው እንጂ መላእክት አያሙን። ጁምዓ ከስቅለት ስለደባለቅ ነው ለእኔና አንቺ ጊዜ ሃይማኖት ፍቅር ነው። ልድረስ ለሶላትሽ ድረሽ ለሁዳዴ ዓይንሽን አይቼው ግራ ይግባኝ ባንዴ። ታዘቢኝ ዓለሜ ታዘቢኝ አይሻ አንቺን ይስጠኝ እንጂ ገነትም አልሻ። ታዘቢኝ መውደዴን ታዘቢኝ ዓለሜ አንቺን ባገኝ ብዬ መስጊድ መሳለሜ። ዓለም ስለ ፍቅር ስንት እየሰበከ ስንት ሲደሰኩር ስብከቴን ረሳው ፍቅር ሲመጣልኝ በኢጃብሽ በኩል። የአምላኬን መስቀል ማተቤን አየሽው አንቺ ስትመጪ ጭራሽ ያጠበቅሽው። መውደድ ዘረቢስ ነው ከየትም ይገኛል ማፍቀር እምነት አልባ ለተንሳፋፊ ነፍስ ውሃ ይኑር እንጂ ምን ያደርጋል ጀልባ። መንሳፈፍ መንሰፍሰፍ በፍቅር መንዘፍዘፍ መስመርን ረስቶ ዝም ብሎ መቅዘፍ። ልተወው አጥሬን ተዩ ሰውነቴን ሁሉን እየረሳን ላስታውስሽ ሰደቃ አስታውሽኝ ስለቴን። ፍልሰታን እንጹም ይምጣ ረመዳን ቢያንስ ይሄ ዓለም በእኛ ጸሎት ይዳን። በሰው መስፈሪያ ልክ የማትሰፈሪ በሰው መለኪያ ልክ ከቶ የማትለኪ አንቺዬ በአምሳለ መኑን አስተማስለኪ። ሐሜቱን ረስተን ሁሉንም ዘንግተን ጊዜን ተሻግረነው አንቆጥረው ዘመንን እድሜ ለፍቅራችን ሁለት ጌታ አመንን።